ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል ትናንትና ምሽት የተደረገውን የጣሊያንና የክሮኤሽያን ጨዋታ ተመለከትን። ዛሬ ደግሞ የሚደረጉ ተጠባቂ ጨዋታዎች አሉ። ከምድባቸው ማለፋቸውን ያረጋገጡ ትላልቅ ሀገራቶች አሉ። ግን ደግሞ ለሌሎች፣ ክሮኤሽያን ጨምሮ ለሌሎችም ሀገራት ምናልባት ተስፋን ሊሰጡ ወይም ደግሞ ተስፋቸውን ሊያጨልሙ የሚችሉ ጨዋታዎች ይደረጋሉ። ይህንን ጉዳይ እንመልከተው። ዛሬ እንግሊዝ ጨዋታውን ታደርጋለች ምሽት። ግን ደግሞ የእንግሊዝ ብሔራዊ ቡድን በማጥቃቱ ረገድ ሲቸገር እየተመለከትነው ነው ያለነው። በየሊጎቻቸው ወይም ደግሞ በየክለቦቻቸው ጥሩ season ያሳለፉ ተጫዋቾች አሏቸው። በእንግሊዝ ፕሪሚየር ሊግ ሳካ በአርሰናል ማጥቃት በኩል ዋነኛው ሰው ነበር ማለት ይቻላል። በሪያል ማድሪድ ጁድ ቤሊንግሃም፣ በባየር ሙኒክ ሃሪ ኬን በግሉ በጣም አስገራሚ season ያሳለፈው፣ ሪከርዶችን የሰባበረበት ዓመት እንደሆነ ተመልክተነዋል። ግን በእንግሊዝ ብሔራዊ ቡድን እነዚህ ትላልቅ ተጫዋቾች፣ ምናልባት ጁድ ቤሊንግሃም ለባላንዶር የሚጠበቅ ተጫዋች ነው። ይህንን ጥምረት ወይም ግብ የማስቆጠሩን pattern ሊያገኙት አልቻሉም በእንግሊዝ ብሔራዊ ቡድን። ምክንያቱም ምንድን ነው የሚለውን ጉዳይ እንመልከት። የእንግሊዝ ብሔራዊ ቡድንም እንደ ቡድን የሚያጠቃ ቡድን ሆኖ እየተመለከትነው አይደለም እና እናንሰው ይህንን ጉዳይ።
አዎ፣ ልክ ነው። የእንግሊዝ ብሔራዊ ቡድን ዛሬ ጫና ውስጥ ሆኖ አይደለም ጨዋታውን እያደረገ ያለው፣ ግን ብዙ ትችት እንዳለበት ግልጽ ነው። ያው ደግሞ የእንግሊዝ ሚዲያ በየሀገሩ ለነገሩ ብታይም ፈረንሳይን በተመለከተ እንደዚሁ ብዙ ውይይት ይደረጋል። ጣሊያንን፣ ጀርመንን በየሀገሮቹ ትልልቆቹ የእግር ኳስ ሀገራት ጨዋታ ሲያደርጉ መጥፎ ውጤት ሲመጣ reaction ኑ ሁሉም ሀገር ያው ነው። ትልቅ የእግር ኳስ ሀገራት ስለሆኑ ከእያንዳንዱ መጥፎ performance፣ ከእያንዳንዱ ውጤት ማጣት ጀርባ በኋላ ምላሾቹ ምን አይነት ሊሆኑ እንደሚችሉ ግልጽ ነው። ሰሞኑን የዛሬው ጨዋታ ከመደረጉ በፊት በተለይ ሀሪ ኬን አንድ አስተያየት ሰጥቷል። በተለይ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾችን የተቸበት አስተያየት፣ እንደ በተለይ ጋሪ ሊኒከር፣ አንድ ፖድካስት አላቸው ጋሪ ሊኒከር፣ አለን ሺረር እና ማይክል ሪቻርድስ በጋራ የሚሰሩት ማለት ነው። ሰሞኑን ቶማስ ፍራንክን፣ ዴቪድ ሞይስን እየጋበዙ እንደዚሁ ቃለ ምልልስ ሲያደርጉ እያየን ነበር። ያው የአውሮፓ ዋንጫ ላይ ለቢቢሲ ይሰራሉ፣ ከዛ ደግሞ የራሳቸውን ፖድካስትም እንደዚሁ ይሰራሉ እና እዛ ላይ ሚዲያ ላይ ማንጠቀምበትን ቃል ተጠቅሞ ጋሪ ሊኒከር ተቸ እና አንድ ጋዜጠኛ የሆነ ማስታወቂያ ይሰራል ሊኒከር። ያንን አስተያየት ሰምተው እንደሆነ አላውቅም። ከሰማህ በኋላ ስለ አስተያየቱ ምን አልክ? ወይስ ያንን የሚያሻሽጠውን እቃ ቢያሻሽጥ ይሻል ነበር ብሎ ጠየቀው። ጠንከር ያለ አጠያየቅ ነው። ሀሪ ኬን እንደምታውቂው በውዝግብ ስሙን አንሰማውም። በዚህኛው አጋጣሚ ግን እንደ እንግሊዝ ብሔራዊ ቡድን አምበል ተጫዋቾቹ ሊከላከል ሞከረ። እነዚህ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች አሁን እዛ ሚዲያ ላይ ያሉት የሚሰማቸውን honest opinion እንዲሰጡ ነው። ያንን ማድረጋቸውን እረዳለሁ፣ መተቸታቸውን እንደዚህ እረዳለሁ። ግን ለእንግሊዝ ብሔራዊ ቡድን ተጫውተው ያውቃሉ። እኛ ያስመዘገብነው አይነት ስኬት የላቸው። የእኛ አይነት የስኬት ታሪክ፣ ይሄ ትውልድ ያለው የስኬት ታሪክ የላቸውም። ስለዚህ አንዳንድ ጊዜ ይህንን መለያ መልበስ ምን ያህል እንደሚከብድ እና ደግሞ በትልልቅ ውድድሮች እነሱ በነበሩበት ጊዜ አሁን እንግዲህ ሩኒን፣ አለን ሺረርን፣ ጋሪ ሊኒከር፣ ሌሎቹን የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች ነው በስም እየጠቀሰም ባይሆን ስለ ጋሪ ሊኒከር ይሁን እንጂ የተጠየቀው ምላሽ ሲሰጥ ሁሉንም የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾችን እኛ በነበርንበት ሁኔታ ውስጥ ነበሩ፣ ግን ከኛ ያነሰ ስኬት ደግሞ የነበራቸው ናቸው። መርሳት የለባቸውም እሱንም። ስለዚህ ሚዲያ ላይ የሆኑ የ expert opinion፣ እውነተኛ opinion የመስጠት ግዴታ ይኖርባቸው እንጂ ኃላፊነትም ግን አለባቸው እንደ ቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች። በአንድ በኩል የምንድን ነው የ generation feud ም በዩ የድሮ ትውልድና የአሁኑ ትውልድ መሀል። በኋላ ተጫዋቾቹ አለን ሺረር እኔም ብሆን አምበል ብሆን ወጥቼ እሱ ያለውን የምለው፣ ግን ደግሞ መረዳት ያለበት እዚህ ቦታ ላይ ያለ ነው opinion ልንሰጥ ነው። አሁን በቀደም ከዴንማርክ ጋር ከተጫወቱ በኋላ ምርጥ ነበሩ ልንለው እንዴ ታዲያ? እውነተኛው ጥሩ አልነበሩም፣ ጥሩ አልነበሩም ብለን ነው የምንናገረው ነው። ግን ምናልባት ሊኒከር የተጠቀመው ያንን ቃል ነው። በኋላ ሳውዝጌትም ተጠየቀ ስለዚህ ጉዳይ። ቃሉን ሰምቼዋለሁ እንደዛ አለ ተብሎ፣ ግን አላየሁትም፣ የተናገረውን ሙሉን ነገር አላየሁትም። የራሴ ተቺ ራሴ ነኝ፣ ከኔ የበለጠ ራሱን የሚተች ሰው የለም። ስለዚህ ያለሁበት ቦታ ደስ ይለኛል። በቃ የእንግሊዝ ብሔራዊ ቡድንን ይዤ የአውሮፓ ዋንጫ ላይ ያሰለጠንኩ ነው፣ የእኔ ሀሳብ እሱ ነው የሚል አስተያየት ሰጥቷል። ግን ትችቱ በጣም ከፍተኛ እንደሆነ ያው እኛም ብዙ የእንግሊዝ ፕሬስ እናያለን እንደምታውቂው ከሌሎች በቋንቋም በምኑ ምክንያት። ግን ያነሳሽው ነጥብ መነሳት አለበት። የጁድ ቤሊንጋም የላሊጋው ኮከብ ተጫዋች ብቻ መሆኑ ሳይሆን ለባሎንዶር ተጫዋች ኮከብነት የታጨ የነበረ፣ ቻምፒየንስ ሊግ ያሸነፈ፣ ላሊጋ ያሸነፈ፣ ፊል ፎደን የፕሪምየር ሊግ ኮከብ ተጫዋች ተብሎ የተመረጠ፣ ሃሪ ኬን የቡንደስሊጋ ከፍተኛ ጎል አስቆጣሪ፣ ቡካዮ ሳካ በአርሰናል አሁንም በድጋሚ ወደ 40 የሚጠጋ የጎል ተሳትፎ ይዞ ለሌላ ለፕሪምየር ሊግ ዋንጫ የተፎካከረ ቡድን ወሳኝ ተጫዋች ሆኖ ያሳለፈ ነው። በሌሎችም የሜዳው ክፍሎች ላይ ምርጥ ምርጥ ተጫዋቾች አሏቸው። ኮል ፓልመር የሚደንቅ የውድድር ዘመን ያሳለፈው በቼልሲ። ኦሊ ዋትኪንስ አስቶን ቪላ ለቻምፒየንስ ሊግ አሳልፏል። ዴክላን ራይስ የ100 ሚሊዮን ተጫዋች፣ ይህን ያህል ገንዘብ የወጣበት ተጫዋች መሆኑን ያስረሳ የውድድር ዘመን ነው በአርሰናል ያሳለፈው። ከዛ አስቀድሞ ከዌስትሃም ጋር ዋንጫ አንስቷል፣ የኮንፈረንስ ዋንጫ። እና ሰሞኑን ትራንስፈር ማርኬት የሚባለው ድረገጽ የአውሮፓ ዋንጫ ከመጀመሩ በፊት የተጫዋቾች የዋጋ ተመን አለ አይደለም፣ ውዱ ስብስብ ማን ነው? እያንዳንዱ ተጫዋች የገበያ ዋጋው ተተምኖ የእንግሊዝ ብሔራዊ ቡድን አንደኛ ነበር። በዚህ 1.2 ቢሊዮን ፓውንድ ያወጣል የእንግሊዝ ብሔራዊ ቡድን የተጫዋቾቹ የስብስብ ዋጋ፣ ጥራት ያላቸው ስለሆኑ። ልክ ነው። ምርጥ ተጫዋቾች አሏቸው። ምርጥ ምርጥ ተጫዋቾች አሏቸው። ግን በሁሉም ቦታ ምርጥ ተጫዋቾች ግን የሏቸው። አንዳንድ ቦታ ላይ የድክመት የሚታይባቸው፣ የተጋጣሚ ቡድን እንደ weak link ሊጠቀምባቸው የሚችል ክፍት ቦታዎች ግን፣ ድክመቶች ግን አሉባቸው። ለምሳሌ የእንግሊዝ ብሔራዊ ቡድን በሁለቱም ጨዋታዎች የተከላካይ መስመሩ ሊፈተን እንደሚችል ከዴንማርክ ጋር በተደረገው ጨዋታ በተለይ፣ ግን ከሰርቢያም ጋር በነበረው ጨዋታ ታይቷል። ልክ ነው። በሁለቱ ጨዋታዎች አንድ ጎል፣ እሱም ከ28 ሜትር የተቆጠረ ጎል፣ ከርቀት የተቆጠረ ጎል ነውና የመከላከል ድክመቱን በደንብ አያሳይም ይሆናል። ግን በእንቅስቃሴዎች ውስጥ ሊፈተን እንደሚችል፣ በቀላሉ ሊታለፍ የሚችል የተከላካይ መስመር እንደሆነ እናይ ነበር። አሁን ልክ ጀርመን የ2014ቱን የዓለም ዋንጫ ሲያሸንፍ ለምሳሌ ወይም በሌሎች ውድድሮች ፍሬያማ ሲሆን የሆኑ ምርጥ ተጫዋቾች አይደለም የነበሩት፣ balanced ቡድን የነበረው፣ ሚዛናዊ ቡድን የነበረው። ፈረንሳይ ብሔራዊ ቡድን ለምሳሌ ከዋክብት የነበሩት ጊዜ የዓለም ዋንጫን ሲያሸንፍ 2018 ትልልቅ ተጫዋቾች ነበሩ። የዓለም ውዱ ተጫዋች ምናምን እንደዚህ የሆነ ጊዜ ነበረ ፖግባ፣ ወይ አዲስ መጤ ትልቅ superstar ኪሊያን ኤምባፔ እያልን በየቦታው ምርጥ ስመጥር ተጫዋቾች ነበሩት። ያንን ego suppress አድርጎ ነው ወጥ ቡድን መስራት የቻለው። የሚከላከል ቡድንም ቢሆን ግን ከሆኑ ከዋክብት በላይ ቡድን ማድረግ ችሎ ነበር። አሁን የእንግሊዝ ብሔራዊ ቡድን lopsided ነው ወይም አንዳንዶቹ የሜዳው ክፍሎች ላይ ምርጥ ምርጥ ተጫዋቾች የሉትም ስንል ለምሳሌ የግራ መስመር ተከላካይ ታነሻለች። የግራ መስመር ተከላካይ፣ ተፈጥሮ የግራ መስመር ተከላካይ ሳይኖረው ነው የመጀመሪያዎቹን ሁለት ጨዋታዎች ያደረገው። ኬረን ትሪፒየር የተጫወተው፣ ከ30ዎቹ በላይ ነው እድሜው እና የግራ መስመር ተፈጥሮ የግራ መስመር ተከላካይ አይደለም። ሉክ ሾ ነው ቡድን ውስጥ ያለው የግራ መስመር ተፈጥሯዊ ተከላካይ። እሱ አንደኛ ለወራት አልተጫወተም ለማንቸስተር ዩናይትድ፣ ሲጠራም ከባድ risk ነው የነበረው። በሁለት ሶስት ከባባድ ጉዳቶች ገጥመውታል። ሁሌም የእግር ከ2014 የፒኤስቪ ጨዋታ በኋላ ላለፈው 10 ዓመት ራሳቸው ቴንሃግም ከኤፍኤ ካፑ ጨዋታ ፍጻሜ በፊት ለአንድ የሆላንድ ቮይትቦል ኢንተርናሲዮናል ለሚባል ድረገጽ፣ ለሀገራቸው website ቃለ ምልልስ ሲሰጡ ስለ ጉዳቱ ሲያነሱ ነበር። አሁንም የዛ ቅጥያ ነው ያለው። አሁን ትላንት ልምምድ ጀመረ፣ ልምምድ እየሰራ ነው ሲባል ነበር። ግራ መስመር ተከላካይ ላይ ተፈጥሯዊ ተጫዋች የላቸው። አንድ ሁለተኛ ጆን ስቶንስ። ጆን ስቶንስ በጣም ጥሩ ተጫዋች ነው፣ ግን በተጠናቀቀው የውድድር ዘመን 12 የፕሪሚየር ሊግ ጨዋታ ብቻ መሰለኝ የጀመረው። Half fit ነው ማለት የተሟላ fitness ላይ ያለ ተጫዋች አይደለም። እዚህ ላይ አጣማሪው ሃሪ መጓየር ነበር ለአመታት፣ እሱም በጉዳት ምክንያት የለም። ስለዚህ ለክሪስታል ፓላስ የሚጫወተውን ማርክ ጌሂን መጠቀም ነበረባቸው። መሀል ላይ ጋሬ ሳውዝጌት ለዴክላን ራይስ አጣማሪ የሚሆን ሁነኛ ተጫዋች የለኝም ብሎ ስላመነ አዳም ዋርተን፣ ኮቢ ሜኑ 19ና 20 ዓመታቸው ወጣት ተጫዋቾች ናቸው። ሁለቱም እስከ ህዳር ድረስ አንድም የፕሪምየር ሊግ ጨዋታ አድርገው የሚያውቁ ተጫዋቾች አይደሉም። ሁለቱም ለዋንጫ የሚፎካከሩ ቡድኖች ውስጥ የተጫወቱ ተጫዋቾች አይደሉም። በዛ ላይ ወጣቶች ናቸው። በዛ ላይ ልምድ የላቸውም። ስለዚህ እነሱን በጊዜ በእድሜያቸው ለጋነት ምክንያት ሊያምናቸው አልፈለገም ወይ ሌላ ታክቲካዊ ምክንያትም ካለው አላቅም፣ እያሰለፋቸው አይደለም። በሁለቱም ጨዋታዎች አላሰለፋቸው። ኮነር ጋላገር ደግሞ እዛ ቦታ ላይ ለመጫወት የሚያስችል የ90 ደቂቃ ተጫዋች ነው ብሎ ያመን አይመስልም። ሁለቱም ጨዋታዎች ላይ እየቀየረን ያስገባው እና ደግሞ ጠንካራ ሰራተኛ ነው እንጂ ለ game control የሚሆን ተጫዋች መሆኑን በቼልሲም አላየንም። ስለዚህ ትሬንትን ሞከረው እዛ ቦታ ላይ። አሁን እዚህ ጋር ሌላ ምን አገኘን? Problem area ያገኘን ማለት ነው። የግራ ተከላካይ አየን፣ የመሀል ተከላካይ ቦታ ላይ ያነሳን። አሁን ደግሞ መሀል ላይ ስንመጣ ትልቅ ጥያቄ አለ። ስለዚህ ለምሳሌ እንግሊዝ እንደ ሮድሪ አይነት ተጫዋች የላትም ማለት ነው፣ ወይም እንደ ንጎሎ ካንቴ አይነት ተጫዋች የላትም ማለት ነው እዛ ላይ።
እነዚህ ቦታዎች ደግሞ የመከላከል ቦታዎች ናቸው። የአንድ ቡድን የመከላከል ሚዛን የሚጠበቅባቸው ቦታዎች ናቸው። ስለዚህ መልሱ ቀላል ነው። እንግሊዝ ለምን አታጠቃም? የቡድኑ ጥንካሬ strength፣ የአንድ አሰልጣኝ ችሎታ የቡድኑን strength፣ የቡድኑን ጥንካሬ አውጥቶ መጠቀም ነው። የተጫዋቾቹን ጥንካሬ መጠቀም ነው። ቀላሉ መፍትሄ ለምን እንግሊዝ አታጠቃም የሚል። አሁን አንዳንድ ሰዎች ምን ይላሉ? የብሔራዊ ቡድን አሰልጣኞች ቡድን በደንብ አዋህደው ማዘጋጀት የሚችሉበት ጊዜ የላቸውም። ስለዚህ አጥቃ ማለት ከባድ ነው። ማጥቃት ከመከላከል ይከብዳል። Creative መሆን ይፈልጋል። ለምን ኮፒ አያደርግም አሰልጣኙ ነው ጥያቄው። አሁን በቅርብ ጊዜ ስኬታማ የሆኑትን ሁለት ብሔራዊ ቡድኖች እንደ ምሳሌ ብንወስድ የስፔን ብሔራዊ ቡድን፣ የጀርመን ብሔራዊ ቡድን፣ የባርሴሎና እና የባየር ሙኒክ ብዙ ተጫዋቾች የተጠቀሙ ናቸው። ምሳሌ በፍጻሜው ጨዋታ ሆላንድን የገጠመው የስፔን ቡድን ከ11ዱ ስድስቱ የባርሴሎና ተጫዋቾች ነው የነበሩት። ስለዚህ በባርሰሎና መንገድ መጫወትን ቀላል ያደርገዋል። ብዙዎቹ ተጫዋቾች በክለብ እግር ኳስ የተዋሃዱ የተብላላ ውህደት ስላላቸው። ጀርመን 2014 የዓለም ዋንጫን ስታሸንፍ ብዙዎቹ ተጫዋቾች የባየር ሙኒክ ተጫዋቾች ናቸው። ስለዚህ ለዮርጊ ሎቭም ለቪሴንቴ ዴል ቦስኬም ስራው ቀላል ነው። በቃ በክለብ እግር ኳስ እንደሚጫወቱት መጫወት ማለት ነው። አሁን የእንግሊዝ ቡድን ለዚህ አይመችም። አንዱ ችግር ከአንድ ክለብ dominant ከሆነ ክለብ የመጡ ተጫዋቾች አይደሉም። ከተለያዩ ክለቦች ነው የመጡት። ብዙ ከባየር ሙኒክ፣ ብዙ ከባርሴሎና፣ ስፔንና ጀርመን እንደወሰዱት ጋሬት ሳውዝጌት እንደዛ ማድረግ አይችልም። ስለዚህ የጓርዲዮላን ሞዴል ኮፒ ላድርግ ወይም የክሎፕን ሞዴል ወይም አርቴታን ሞዴል ወይም የቴንሃግን የሆነ አሰልጣኝ ሞዴል ኮፒ ላድርግ ማድረግ አይችልም። ምክንያቱም ከተለያየ ቦታ ስለሆነ የመጡት። አሁን እንደምናየው 4-2-3-1 ነው የሚጫወቱት። ከፊት ኬን አለ፣ anchor ኡ ራይስ ነው። ሳካ፣ ቤሊንጋም፣ ፎደን፣ ፓልመር፣ ጎርደን አይነት ተጫዋቾች ከተለያዩ ቦታዎች ነው የመጡት። ከአርሰናል፣ ከቼልሲ፣ ከማንቸስተር ሲቲ፣ ከባየር ሙኒክ ከእንደዚህ አይነት ክለቦች ነው የመጡት። ስለዚህ አንዱን ከአንድ ክለብ የመጣ ስላልሆነ ልክ ስፔንና ጀርመን እንዳደረጉት ከአንድ ክለብ ኮፒ አድርጎ ልክ እንደዛው ማድረግ አይቻልም። ግን እነዚህ ሁሉ ተጫዋቾች የሚጫወቱባቸውን ክለቦች ካየሽ offensive ቡድኖች ናቸው። ሁሉም ቡድኖች ኳስ መያዝ የሚፈልጉ ናቸው። የ possession statistics ኡን ብናነሳ almost ሁሉም አሁን ያነሷቸው ቡድኖች ከ60% በላይ ኳስ ቁጥጥር ድርሻ የሚይዙ ናቸው። ኳስ የሚይዙበት አላማ የተለያየ ሊሆን ይችላል፣ ግን ለዛ የሚስማሙ ናቸው። ሲቲ፣ አርሰናል፣ ባየርን፣ ቼልሲ፣ ሪያል ማድሪድ ውስጥ የሚጫወቱ ናቸው የሲቲ ከፊት ያሉት ጀማሪዎች። ስለዚህ ልክ የጓርዲዮላን ወይም የክሎፕን ወይም ከዚህ በፊት ስፔንና ጀርመን እንዳደረጉት ገልብጦ መጠቀም የአንድን የክለቡን ሞዴል ላይሰራ ይችላል። ግን ደግሞ ካየሻቸው ለምሳሌ አንዳንድ አስቸጋሪ ሆነ በጣም defensive oriented ከሆነ ቡድን አንድ ተጫዋች ብታመጪ፣ አንድ ከ counter attack የሚጫወት ቡድን ቢመጣ፣ አንዱ ከ heavy possession ቡድን ቢመጣ፣ አንዱ ከ counter pressing ቡድን ቢመጣ ልክ ነው። እነዚህ ሁሉ ግን ልክ ነው፣ ልዩ አንድ አይነት ቡድኖች አይደሉም። ሁሉም ግን አንድ የሚያደርጋቸው ነገር ሁሉም ኳስ መያዝ የሚፈልጉ ቡድኖች መሆናቸው ነው። ስለዚህ ማጥቃትን ቀላል አያደርገውም ይሄ ተጫዋቾቹ በሙሉ እዛ። አሁን የእንግሊዝ ቡድን ችግሩ በቃ የመጀመሪያውን 10 ደቂቃ ጥሩ ይጀምራል፣ 15 ደቂቃ ምናልባት የሰርቢያው ጨዋታ ላይ ወደ 25 30 ደቂቃ እንውሰደው ጥሩ ነበር የጀመሩት። በኋላ ግን የቀረውን አንድ ሰዓት በሙሉ ሲከላከሉ ነው ያሳለፉት። ስለዚህ የቡድኑን strength እየተጠቀመ አይደለም ማለት ነው ጋሬት ሳውዝጌት። አሁን አንዱ ችግር ምንድን ነው? ይችላል ወይ ነው፣ አሰልጣኙ ችሎታ አለው ወይ ይሄንን ለማድረግ? ለምሳሌ የስፔንን ቡድን ብትወስጂ፣ የቪሴንቴ ዴል ቦስኬን ቡድን ብትወስጂ፣ ዴል ቦስኬ ትልቅ አሰልጣኝ ናቸው። ቻምፒየንስ ሊግ ሁለት ጊዜ ያሸነፉ አሰልጣኝ ናቸው ከሪያል ማድሪድ ጋር። ስለዚህ በትልቅ ተጫዋቾች የተሞላን ስብስብ የሚያጠቃ ቡድን አድርጎ መስራትን የሚያውቅ track record አላቸው። ሳውዝጌት ግን አጥንቷል እነዚህም ቡድኖች፣ ለምሳሌ የዓለም ዋንጫን ያሸነፉትን ስፔንን፣ ጀርመንን፣ ፈረንሳይን ምናምን አጥንቷል። አጠና አጠናና ግን highlight ያደረገው የእነዚህን ቡድኖች የኳስ ቁጥጥር ጥንካሬ አይደለም። የበለጠ ያጠናው የመከላከል organization ኣቸውና የቆመ ኳስ የመጠቀም ችሎታቸው ነው። እንዲያውም አስታውሳለሁ 2018 የዓለም ዋንጫ ከመጀመሩ በፊት ረጅም ጊዜ አሜሪካ ሄዶ አሳልፎ እንደነበር ይነገር ነበር። ከአሜሪካ ስፖርቶች በተለይ American football የሚባለውን አይቶ በቆሙ ኳሶች ጊዜ የራስን ቡድን ተጫዋቾች block ከመደረግ እንዴት ነጻ ማድረግ እንደሚቻልና የተጋጣሚን ቡድን ተጫዋቾች ልክ አርሰናል እንደሚያደርገው ማለት ነው ጎል እንዳያስቆጥሩ block ማድረግ፣ set piece defending and attacking ማለት ነው። ሁለቱን ከአሜሪካ ስፖርቶች በጣም አጥንቶ ነበር ያጠናው። እነዚህ ቡድኖች ለምሳሌ ስፔን የሆነ ጊዜ የአውሮፓ ዋንጫ በቆመ ኳስ አሸንፋለች።
ስፔንን አይመስልንም አይደለም፣ ግን ለምሳሌ ብዙ ጎል የሚያስቆጥር ቡድን አይደለም። የእነሱን defensive organization እና የቆመ ኳስ አጠቃቀም ፑዮል ጀርመን ላይ ምናምን ሲያስቆጥር ትዝ ይለኛል። ለምሳሌ ልክ እንደዛ ማለት ነው። ግማሽ ፍጻሜ ለ2010 ጀርመንን አሸንፈው ነው ያለፉት በአንድ የቆመ ኳስ። ከዛ ከፈረንሳይ ደግሞ defensive organization ኣቸውን አጠናና 2018 የዓለም ዋንጫ ላይ ሲመጣ ጥሩ ቡድን ሰራ። 3-5-2 የሚጫወት፣ የማዕዘን ምቶችና የቆመ ኳሶችን የሚጠቀሙ። እንግሊዝ ብዙውን ጎል ያገባው ከቆመ ኳሶች። ከአሜሪካ ስፖርቶችና ከሌሎች ስኬታማ የብሔራዊ ቡድኖች ያጠናው እሱን። 2021 የአውሮፓ ዋንጫ ላይ ደግሞ ከዴሾ defensive organization ን አጠናና መጣ እና በሰባት ጨዋታ ሁለት ጎል ነው የተቆጠረበት። አንዱ ፍጻሜ ላይ የተቆጠረባቸው። እንግሊዝ ላይ ጎል ማስቆጠር ቀላል አልነበረም። Final ደረሱ። በመለያ ምት ብቻ ነው የተሸነፉት። ስለዚህ አንዱ ችግር ከነዚህ አሁን ካጠናቸው ቡድኖች ያጠናቸው ቡድኖች እንደዛ አይደሉ። አንደኛ ግን በዚህ ደረጃ ያለን ቡድን አሰልጥኖ አያውቅም። ምናልባት ችግሩ እሱ እንደሆነ አላውቅም። አሁን በሌላ ስልት ተሳክቶለታል። በጣም ማንም ሰው ከገመተው በላይ ከፍተኛ credit ያለው ሰው ነው። 2018 የዓለም ዋንጫ ሲደረግ ታስታውሽ እንደሆነ ሰደርያ ይለብስ ነበር። በጣም ብዙ ደጋፊዎች ያ የለበሰውን waistcoat ለብሰው ስቴዲየም ውስጥ ይገቡ ነበር። በጣም አዲስ እንትኑ ይቅር ማለት የፈጠራቸው ሌሎች ጥቅሞች አሉ። የእንግሊዝ ብሔራዊ ቡድንን በተመለከተ ጥሩ ነው፣ ግን ለምን አያጠቃም የሚለውን በተመለከተ አንድ ሁለት አስተያየቶች ሊሆኑ ይችላሉ። እነዚህ አንድ ያጠናቸው ቡድኖች ውስጥ ያጠናው game control ማድረግ እና offensive phase ኡን ሳይሆን defensive organization እና የቆሙ ኳሶችን መጠቀም ነው። ሁለት እንደ ዴልቦስኬ አይነት አሰልጣኞች ወይም ራሱ ዴሾን ለምን አልወስድም? ዴሾ የሆነ ጊዜ ዩቬንቱስን አሰልጥኖ ያውቃል። ሞናኮን ይዞ ቻምፒየንስ ሊግ ፍጻሜ ደርሶ ያውቃል። ማርሴይን ይዞ ሊጋ አሸንፎ ያውቃል። ጋሪ ሳውዝጌት የአሰልጣኝነት ሪከርዱ ያው የሚድልስቦሮ አሰልጣኝነት ነው። እሱም ረጅም ጊዜ ሆኖታል። 2009 ላይ ያበቃ ነው ማለት ስንት ዓመት ማለት 15 ዓመት ማለት ነው። በክለብ football ከሰራ 15 ዓመት ሆኖታል። ያሰለጠነው ሚድልስቦሮ ነው እና ከሚድልስቦሮ ጋር ደግሞ ወርዷል ወደ ታችኛው ዲቪዚዮን። ስለዚህ experience ኡም ልክ እንደ ዴሾ፣ እንደ ቪሴንቴ ዴል ቦስኬ አይነት experience አይደለም። ስለዚህ ለምን አያጠቃም እንላለን። ግን እንዳያጠቃ ደግሞ ምናልባት ያሰልጣኙ ትምህርት እና የቀደመ ልምድ እየጠቀማቸው አይመስልም እንጂ ካየሽ ቅድም እንዳነሳነው አንዳንድ problem areas ያሏቸው፣ በጣም የሚዛን ችግር ያለበት ቡድን ነው። ስለዚህ አንዳንድ ጊዜ all out attack ነው የሚጠቅመው ማለት ነው። ማጥቃት ሊሆን ይችላል የሚጠቅመው። ይሄኛው ቡድን ልከላከል ሲል እንደ በቀደሙ ጨዋታ ብዙ ሽንቁሮች ስላሉበት expert ሌላ ስድስት ቁጥር የለውም፣ expert full back የለውም። የመሀል ተከላካዩ በጣም አሪፍ የመሀል ተከላካይ ነው፣ ግን 12 ጨዋታ ብቻ የጀመረ። መጨረሻዎቹ ሳምንታት ላይ በአካንጂ፣ በናታን አኬ፣ በሩበን ዲያስ የፉክክር ሰለባ ሆኖ ብዙ ያልተሰለፈ ተጫዋች ነው። የ fitness ጥያቄ ያለበት ተጫዋች ነው። ሌሎቹን ተጫዋቾች ብታይ አዳም ዋርተን 20 የፕሪሚየር ሊግ ጨዋታ አላደረገም። ኮቢ ሜኑ ገና 24 የፕሪሚየር ሊግ ጨዋታ ነው በእግር ኳስ ሕይወቱ በሙሉ ያደረገው። ስለዚህ አንዳንድ ቦታዎች ላይ በግልጽ የሚታይ ጥሩ ጥሩ ተጫዋቾች፣ ወርቃማ ትውልድ ምናምን ትያለሽ፣ ግን አንዳንድ ቦታዎች ላይ የሚያሳስቡ ናቸው። ግብ ጠባቂው ጥሩ ግብ ጠባቂ ነው፣ በተለይ ለእንግሊዝ ያለው record፣ ግን ግብ ጠባቂውም የቻምፒየንስ ሊግ level ግብ ጠባቂ አይደለም። ስለዚህ ለምን አያጠቃም? ግን የማያጠቃባቸው የሆኑ ምክንያቶች ያሉ ይመስላል።
አዎ፣ ዛሬ ምሽት ጨዋታውን ታደርጋለች። ለክሮኤሽያ ውለታ የምትውል ከሆነ ያስገርማል አይደል? እንግሊዝ በርካታ ግቦችን ማስቆጠር ይጠበቅባታል ይህንን ለማድረግ። ግን ለክሮኤሽያ ብቻ ሳይሆን
ጥላታለች 2018።
ግን ለክሮኤሽያ ብቻ ሳይሆን ከእንግሊዝ ብሔራዊ ቡድን ከሚቀርብበት ትችት ራሱ ትንሽ እንትን ለማለት ብዙ ግቦችን ማስቆጠር መፍትሄ ይመስላል አይደለ? ከምድባቸው ማለፋቸው የሚቀር አይመስልም የእንግሊዝ ብሔራዊ ቡድን።